በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሚያልፍ በጊዜ የሚወሰን የሰው ልጅ የሰው ያልሆነ የእግዚአብሔር ቤተሰብ በመሆናችን ደስ ይለናልና የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ እንማርበታለን ብዬ ይዤው የመጣሁት ሀሳብ ምቾት የሚል ሀሳብ ነው። ትወዱታላችሁ ብዬ አስባለሁ። ሀሳቡን በእርግጥ አዲስ ነገር አይደለም የማቀርበው፣ የምናውቀው ነገር ነው። በእንግሊዝኛው comfort zone የሚባል ነገር ነው። እንግዲህ ለእንግሊዝኛ አጠቃቀሜ ይቅርታ፣ መቼም ቋንቋ መቀላቀል ብዙም ጥሩ አይደለም። እኔም ከሚቃወሙ መካከል ነኝ እና ዞሮ ዞሮ አስፈላጊ ሲሆን ግን አሁን ምቾት ቃል ይልቅ comfort zone የሚለው ለሰው የበለጠ ሀሳቡን ይገልጸዋል። እና ምንድነው comfort zone? በርግጥ እኛ ለገዛ ህሊናችን ለስጋችን የምንሰጠው እሳቤ ነው። ከዚህ ላይ እደርሳለሁ ብሎ እዛ ላይ ከደረሰና ያሰበው ከተሟላለት ተመችቶኛል ይላል የሰው ልጅ ተመችቶኛል። የሰውን ምቾት በልዩ ልዩ መልኩ እናየዋለን። አንዳንዱ ሰው በቃ በደንብ በልቶ ጠጥቶ ደስ ብሎት ራሱን አርክቶ ፈቃዱን ፈጽሞ እኔ ደስታ ቦታ ላይ ነው ያለሁት፣ የደስታ ማማ ላይ ነው ያለሁት የሚል ሰው አለ። አንዳንዱ ደግሞ ከአቅም በላይ በውድድር አለም ገብቶ ከሰዎች ከፍ ብሎ ልቆ ታይቶ ደግሞ የሚደሰት ሰው አለ። በእውቀት ከፍ ብሎ ደግሞ አዋቂ ሆኖ አዋቂ ተብሎም ጭምር የሚደሰት በእውቀት የሚደሰት ሰው አለ። ብዙ እውቀት ገብይቶ የሆነ የእውቀት ደረጃ የሆነ ስያሜ አግኝቶ በትምህርት ምክንያት ነው የሚደሰት ሰው አለ። እንደገና በስራ የሚደሰት ሰው አለ። እንደምታውቁት ስራ ሰርቶ ደስ የሚለው ሰው አለ። ለስራ የሚባክን ሰው ታያላችሁ። ልዩ ልክ ነው ያለው መቼም የኛ ደስታ እና ስለ ስጋው ነው የምናወራው። በዚህ በምዕራባውያኑ አለም ደግሞ በአንዳንድ ሀገራት በተለይ በአረብ ሀገራት እንሰማለን። አልጋ ላይ ሆነው ምግብ እዛው መጥቶላቸው እዛው ተኝተው እዛው ሁሉን ነገር አድርገው ቤታቸው ሳይወጡ በጣም ተመችቷቸው ሲንቀሳቀሱም በተሽከርካሪ ተንቀሳቅሰው ፀሀዩ ብርዱ ሳያገኛቸው ደግሞ የሚደሰቱ ሰዎች አሉ። በጣም ለራሳቸው የሚሰጡ ሰዎች ደግሞ አሉ። ልዩ ልዩ መልክ አለው። በእኛም ሀገር ደግሞ አንዳንዶቹ ላቅ ያለ ከሰው ለየት ያለ ዘመናዊ መኪና አሽከርክረው መካከል ስራም ሳይኖራቸው ጭምር መኪና በማሽከርከር ዝም ብሎ በሰው መሃል በማለፍ በድሃው መሃል በመንጎባለል ደስ የሚላቸው ሰዎችም አሉ። ልዩ ልብስ ለብሰው በሰው መሃል የሚደሰቱ ሰዎች አሉ። አንዳንዶቹ ደግሞ በተለይ በእህቶቻችን ይጸናል ነገር እና ራስን መጠበቅ የሚባለውን ነገር አድርገው ተኳኩለው ተቀባብተው ደስ የሚላቸው አሉ። ሳይወዱ በውድድሩ አለም የማያምርባቸውን ጭምር ለብሰው የሚደሰቱ ሰዎች አሉ። ከሰው እኩል ለመሆን ሲሉ የራሳቸውን ላለመሆን አንዳንዶቹ አስበውበት ነው። አንዳንዶቹ ደግሞ ሳያስቡበት እኩል ለመሆን ላለመለየት ሲባል ትክክለኛው የትኛው እንደሆነ እያወቁት ሳይቀር ያን በማድረግም የሚደሰቱ ሰዎች አሉ። ለዛም ነው አንዳንድ ሰው ደስታውን ላለመነጠቅ ሲል መንፈሳዊ ህይወቱን ይተዋል። መንፈሳዊ ህይወቱን ይተዋል። መብላት መጠጣት የሚያስደስተው ሰው ጾም ጠላቱ ነው ማለት ነው። ለሰውነቱ የሚጨነቅ ሰው ጾም ያከሳኛል ብሎ ያስባል። ስግደት አይመቸኝም፣ ስትራፖ ይሆነኛል፣ ስጋዬን ያደክመዋል ብሎ ሊያስብ ይችላል። ፀሀዩን ቁሩን ይፈራል ቤተክርስቲያን ለመሄድ ሊበረታ አይችልም። ሌላ የስጋ ፍላጎት እንግዲህ አልናገረውም። ሌላኛውን የስጋ ፍላጎት መፈጸም የሚፈልግ ሰው ደግሞ መቁረብ መስገዱን ይጠላዋል፣ መታሰር ስለሚመስለው ማለት ነው። መፈንጨት ያየውን ነገር የራሱ ለማድረግ ስለሚመኝ። እንደገና ከሰዎች በልጦ መታየት የሚፈልግ ሰው ትህትናን ገንዘብ ሊያደርግ አይችልም። መንፈሳዊ ነገር ይጻረረዋል። ቢሰጥ ቢያካፍል ይቀንስብኛል ብሎ ያስባል እና የሚያስደስተው ተወዳድሮ አሸናፊ መሆን ስለሆነ ማለት ነው። አዋቂ መባልን የሚፈልግ ሰው የእውነት አዋቂ ሆኖ መኖር እሱ ክፉ አይደለም። ግን አዋቂ ተብሎ መኖር የሚፈልግ ሰው አላዋቂን ይጠላል። አላዋቂ የመጨረሻ አላዋቂ የሚባል የለም በዚህ ምድር በነገራችን። ራሱን ካልሳተ በስተቀረ ስለ ራሱ ቢያንስ አስቦ ያድራል እና ሰው አላዋቂ ሊባል አይችልም። ግን ከትምህርት ነፃ የሆነ ሰው እንደው በትንሹ ዶክትሬት ዲግሪ ያለው ሰው ከእሱ ዝቅ ያለውን ማስተር ያለውን ዲግሪ ያለውን ዲፕሎማ ያለውን ሰው ይንቀዋል ማለት ነው። በተዋረድ ልክ እንደዛ በተዋረድ ማለት ነው። በስራ ደረጃም ቢሆን የሆነ መስሪያ ቤት ኃላፊ የሆነ ሰው ጽዳተኛዋን ሊንቃት ይችላል። በእርግጥ እንደየሰው ይለያያል። እንደየሰው ይለያያል። ሁሉም ሰው እንደዚህ ነው እያልኩ አይደለም። ምንም ቢሆን ግን መንፈሳዊ ሕይወታችን ገዝቶን ሰዎችን እኩል ለማየት እንሞክራለን እንጂ ሕሊናችን የሚነግረን በስጋ ማለት ነው። በስጋ ደረጃ እኛ እንደምን የሚነግረን ያን ዝቅ እንዳላደርጎ ይነግረናል። ሕሊና ክፉ ነው፣ የስጋ ሕሊና ማለት ነው። ያው ያስተካክለዋል። ሰው ናት ሰው ነኝ፣ ሰው ነው ሰው ነኝ፣ ቢማርም ባይማርም፣ ድሃ ቢሆንም ባለጸጋ ቢሆንም፣ የተሻለ ብለብስም የተሻለ ባይለብስም፣ የተሻለ ስራ ቢኖረውም ባይኖረውም፣ ቢመቸው ባይመቸውም ሰው ስለሆነ እኩል ነን ብሎ የሚያስበው ጥቂት ሰው ነው የሚያስበው በተግባር የሚያውለው እንጂ ሁላችንም ቢሆን እኩል መሆናችን እናውቃለን። ሳንረዳ ቀርተን ይሄ ሁሉ ልዩነት ወይም disparity የምንለው በእንግሊዝኛው difference በዚህ ዓለም ትምህርት ሊሆነን ነው። ለመሆኑ የመንፈሳዊ ሕይወት የ comfort zone ኗ ምንድን ነው? እሱን ማየት ያስፈልጋል። ስለ ስጋ አውርተን ብቻ አንጨርስም። የነፍስ comfort zone ኗ ምንድን ነው? በመንፈሳዊ ሕይወት ሚዛን መለካት፣ መንፈሳዊ ሕይወትን በተግባር መኖር ነው። እሱ ነው በቃ የነፍስ comfort zone ኗ እሱ ነው። ወደድንም ጠላንም በስጋ የሚያስደስተን ነገር ሁሉ በነፍስ ሚዛን ሊያስደስተን አይችልም። ሁሉም ማለት ነው። በእርግጥ እግዚአብሔር በአግባቡ ካደረግነው በስጋ ተጠቅመንበት የነፍሳችንን እንዳናጣ ሆነን መኖር እንችላለን። የሰው ልጅ አሁን በስጋ ያልተከለከለው ጉዳይ ይበዛል። ከሕግ በላይ እንዳንሆን ነው እንጂ የቀረ ስጋ እኮ ከስጋ ፍላጎት ሁሉ የቀረብን ነገር የለም። በሕግ ብቻ እንድናደርገው በትክክለኛው መንገድ እንድንፈጽመው ብቻ ነው የታዘዝነው እና ከሕግ ውጭ ስንሆን አይደለም ሕገ እግዚአብሔር መጣሳችን ይቅርና ቅጣቱን የሕገ እግዚአብሔር መጣሱን እሱን እንተወና እግዚአብሔር የሰጠን የገዛ ሕሊናችን ዳኛ ሆኖ ይፋረደናል፣ ይወቅሰናል። ክፉ አድርገን ስንመለስ ሕሊናችን ይወቅሰናል። ዝሙት ስንፈጽም ሕሊናችን ይወቅሰናል። ውጭ ስንሆን፣ ስንሰርቅ፣ ስንቀማ፣ በሐሰት ሁሉ ነገር ስናደርግ፣ ድሃ ስንበድል፣ ስናጎድል፣ ብቻ ምን አለፋችሁ ከእግዚአብሔር ሕግ ውጭ የሆነ ስራ ሕሊናችን መጀመሪያ ይወቅሰናል። ዳኛ ትክክለኛ ዳኛ ስለሆነ እግዚአብሔር የሰጠን በሕሊናችን በኩል ማለት ነው። ነፃ ፈቃድ ሰጥቶን እግዚአብሔር ግን የሚያመዛዝን ሕሊና ደግሞ ሰጥቶን የሚወቅስ ትክክለኛውን መንገድ የሚያሳየን ሕሊና አለ እና በዛ ልክ ፈተን ወይም ለሕሊናችን ካልተመቸን comfort zone ላይ አይደለንም ማለት ነው። ስለዚህ የነፍሳችን መንገድ ሌላ ነው። ሕገ እግዚአብሔር በሌላ በኩል መንገድ እንዳለ እየጠቆመን ነው፣ እያሳየን ነው ማለት ነው። ስለዚህ comfort zone የሚባለው ከስጋ መብል መጠጥ፣ የስጋ መብል መጠጡ በአግባቡ ሆኖ እሱም አይቀርብንም እንዳልኳችሁ ጾመን እንብላው እንጠጣው ነው የምንል እንጂ የቀረብን ምግብ የቀረብን መጠጥ የለም። ከክፍ በስተቀር የቀረብን ነገር የለም። በሃይማኖት ከሚከለከሉ ምግቦች በስተቀር ከማይበሉ በስተቀር የቀረብን ምግብ የለም። ሁሉም ተፈቅዶልናል፣ በአግባቡ ብቻ እንመገበው እንጂ። ከዚህም ባሻገር ግን የነፍስ comfort zone ኗ የእግዚአብሔር ስጋና ደሙ ነው። የስጋ ዞኗ በስጋ ትምህርት ዲግሪ መጫን፣ ልዩ ልዩ ትምህርት ተምሮ ከሰው ትላልቅ የሆኑ ድርጅቶች ላይ መምራት ወይም ደግሞ ጥሩ ደሞዝ ማግኘት፣ ጥሩ ክፍያ ማግኘት፣ ከዛም ባለፈ በንግዱ በ ዘርፍ ጥሩ ጥሩ ስራ ሰርቶ ባለጸጋ መሆን እንደሆነ ሁሉ የ comfort zone ኗ ደግሞ መንፈሳዊ ስራ ሰርቶ ሕገ እግዚአብሔርን ፈጽሞ ትርፍ ማትረፍ፣ በተሰጠን መክሊት አትርፈን መገኘት፣ በእግዚአብሔር ዘንድ መመረቅ፣ ለላይኛው መንግስት እጮኛዎች መሆን እሱ ነው የነፍስ comfort zone ኗ። መቀበል ማትረፍ እንደሆነ ማትረፍ አለ፣ መጽውቶ ማትረፍ አለ። በስጋ መክበር ሁሉ በነፍስ መክበር አለ። ለእግዚአብሔር የተመቹ ነው መገኘት፣ ትዕግስተኛ የፍቅር ሰው መሆን፣ ስለ ሀገር፣ ስለ ቤተክርስቲያን፣ ስለ ወገን ብሎ መኖር፣ እሱን የሚያደርጉ ብዙ ወገኖች ቤታቸውን ንብረታቸውን ሳይቀር ጥለው ሰዎችን ለመርዳት ብለው ድርጅት አቋቁመው ሰዎችን ሲረዱ በየመንገድ ሰዎች እናገኛለን። እንኳ እገሌ እገሌ ብለን ባንጠቅሳቸውም የምታውቃቸው ብዙ ሰዎች አሉ። ለሰዎች የሚኖሩ ማለት ነው። እነዚህ ሰዎች አሁን በነፍሳቸው comfort zone ላይ ደርሰዋል። Comfort zone ደርሰዋል። ምንም በስጋ ያጡትም ቢያጡም በነፍሳቸውን አሳክተዋል። እና የነፍስ comfort zone ኗ ይሄ ነው። ዞኗ ይሄ ነው። ከመዝፈኑ፣ ከመጨፈሩ፣ ከመዝለሉ ባሻገር መዘመሩ፣ ማስቀደስ፣ ማወደሱ፣ መንፈሳዊ ዜማዎችን መስማቱ፣ እግዚአብሔርን ማገልገሉ፣ ሌላ መዝናኛ ቦታ ሄዶ ከመዝናናት አገርን ከመዞር ይልቅ ደግሞ ቤተክርስቲያን ሄዶ ቅዱሳን መሳለም፣ ከቅዱሳን አባቶቻችን ከገዳማውያኑ በረከት በመቀበል ይሄ ነው የነፍስ comfort zone ማግኘት። በመጸለይ በመጾም comfort zone አለ። ከእግዚአብሔር ጋር በመነጋገር comfort፣ ከዚህ በላይ comfort zone የለም። በነገራችን ሰው ምንም ቢዝናና ሁሉ ነገር ቢያደርግ ከሰው ጋር ቢያወራ ቢደሰት ደስታን ቢፈጽም ያልፋል። ከእግዚአብሔር ጋር የተነጋገሩት ግን ዘላለማዊ ነው። ጸሎት ደግሞ ከእግዚአብሔር ጋር መነጋገር ነው። በጸሎት comfort zone ይገኛል። ረዘም ያለ የጸሎት ጊዜ ኖሮን እግዚአብሔር ጋር ስናወራ፣ እግዚአብሔር ጋር ስንነጋገር ጸጥ ባለ ቦታ ሆነን ማለት ነው። ህሊናችን ሰብሰብ አድርገን ከቻልን ሆነን እግዚአብሔር ጋር ስናወራ፣ ስንነጋገር፣ ምስጢር ስንመረምር፣ የቅዱሳን አባቶቻችን ገድል ህሊናችን ሲመሰጥ የነፍስ comfort zone ኗ እሱ ነው። በመላእክቱ ዝማሬ ከሰማይ ደርሰን ስንመለስ እንደ ቅዱስ ያሬድ እንደ ቅዱሳን መላእክት ደስ ሲለን እንደ ቅዱሳኑ ያለንበትን እስክንረሳ ድረስ፣ ያው ያኛው ደግሞ እንዳለ ሆኖ አንዳንዶቻችን ደግሞ በስጋ እያሰብነው በጭፈራ እየቀየርነው መጥተናል። መዝለሉ መጨፈሩ ይሄ ታይታን ከመውጣት የሚታየው ነገር ብዙ ደስ አይልም። እግዚአብሔር ለሁሉም ማስተዋል ይስጠን። በእውነት የነፍስ comfort zone ኗን አስተውለን መረዳት እሱን መፈጸም ይገባናል። ሰው ከሚያየን እግዚአብሔር እንዲያየን ሆነን መገኘት፣ ሰው ከሚያየን እግዚአብሔር እንዲያየን፣ ሰው ከሚያመሰግነን እግዚአብሔር እንዲያመሰግነን ሆኖ መገኘት የነፍስ ደስታዋ የነፍስ comfort zone ኗ እሱ ነው። ይሄ ሁሉ የሚገኘው የእግዚአብሔርን ሕግ በመፈጸም ሕሊናችንም ስለሚነግረን በመንፈሳዊ ሕይወታችን በመትጋት ነፍሳችን ከ comfort zone ላይ እናስቀምጣት። ያን ጊዜ የስጋችንም ይስተካከላል፣ ዋጋችንም አናጣም። በሁለት በኩል ተጠቃሚዎች እንሆናለን። በዓላት በቤተክርስቲያን ስናከብር በዓላት የምናከብረው በረከት ልናገኝ ነው። በበዓላቱ ልዩ ልዩ ኖሮን እግዚአብሔርን በልዩ ልዩ አገልግሎት እናገለግለዋለን። እሱ ብቻውን ለነፍስ ዋጋ የሚያሰጣት ከበዓሉ ባሻገር ማንን እኛ እሱ ነው ለእግዚአብሔር ዋጋ ለእግዚአብሔር የሚበጀው፣ እግዚአብሔር የሚፈልገው ነገር እሱ ነው። ለእኛ የሚጠቅም ቁም ነገሩ እሱ ነው። ከበዓሉ ማግስት ማንን፣ ዜማስ ማንን፣ የበዓሉ ቀንም ቢሆን በምን አይነት መንፈሳዊ አገልግሎት ከመንፈሳዊ ሕይወታችን ነቅነቅ ሳንል ስጋዊ በሆነ አስተሳሰብ ስንመራ በጥሩ ያመለት የቤተክርስቲያን አመራር አባቶቻችን በማዳመጥ የምናደርገው አገልግሎት ዋጋ አለው። Comfort zone ማለት እሱ ነው። እኔ ሰብሰብ ብለን ስለወጣን እግዚአብሔርን በአደባባይ ጮኸን ስላመሰገንነው ብቻ የምንጠቀም አይመስለኝም። እሱ ብቻ የለውም እያልኩ አይደለም። ከዚህ ባሻገር ግን ጸጥ ባለ ሕሊና እግዚአብሔር የምናገለግለው የሁል ጊዜ ማንነታችን ለእግዚአብሔር ይበልጥበታል። ስለዚህ የነፍስ comfort zone እሱ ነው። አሁን በዓለ ጥምቀት አንድ ቀን ሁለት ቀን ቀርቶታል። ከብር ደስ ይላል። ወጣቶች ወንድሞቻችን በጣም በጥሩ ተነሳሽነት በዓሉ እያደመቃችሁት መጥታችኋል። እንዲያው በጣም እግዚአብሔር ፍጻሜያችሁን ያሳምረው። በእውነት ክርስቲያን መሪዎች ነን የምንል ካህናት ሳይቀር ለአገልግሎቱ ይህን ያህል ዴንታ ቢሶች ሆነን ሳለ እናንተ የምትሰጡት ክብርና ልዩ ልዩ የሆነ ዝግጅት በጣም የሚገርም ነው። ከዛሬ ጀምሮ ያለውን ዝግጅት እያየነው ነበር። እንግዲህ ነው ከተዘጋጃችሁ ልታደምቁ፣ እግዚአብሔርን ልታመሰግኑ፣ የእግዚአብሔርን ታቦት ልታገኑ፣ በአደባባይ ከፍ አድርጋችሁ ልዕልናውን ልትመሰክሩ ነው እንዲህ የምትደክሙት። የምትቀራችሁ ትንሽ ነገር ካለች ደግሞ እሷን ማስተካከል እና ከትክክለኛው የነፍስ comfort መድረስ ያስፈልጋቸዋል። እኛም ቢሆን ራሳችንን እናስተካክል። ለብሰን አምመን ጠምጥመን ካባ ደርበን ከመውጣት ባሻገር ማንነታችን ሰው የሚያስተምር ሆኖ እንድንኖር ደግሞ እኛንም ጸልዩልን፣ በእውነት ጸልዩልን። እንዲያው በዚህ ዘመን ሃይማኖት እንደመምራት ከባድ ነገር የለም። እውነት የምነግራችሁ ሃይማኖት እንደመምራት ከባድ ነገር የለም። ምክንያት እኛም አልተስተካከልንም፣ እንደገና የሃይማኖት ሰውም በትክክለኛው መንገድ መርተነው ከቁም ነገር ያደረስነው ሰው ጥቂት ነው። ያቆረብነው ያሰገድነው ሰው፣ ወደ እግዚአብሔር የመለስነው ሰው ጥቂት ነው። ያው በቁጥር ደረጃ ደረጃ ሃይማኖትን በመውደድ ደረጃ እንዳልኳችሁ በዓል በማክበር ደረጃ ብዙዎች ነን። ግን በትክክለኛው የቅድስና ሕይወት ያለውን ሰው ስናየው ማነው ቅዱስ የሚለው ሌላ ጥያቄ ሆኖ ቁጥራችን አናሳ ነው ከኛ ጀምሮ። እና በህይወት መኖር ነው comfort zone ማለት። በዓል ማክበር ብቻውን ግዴላችሁም የፍጻሜ ግብ አይደለም፣ እሱ ግባችን አይደለም፣ መንገዳችን ነው። በእርግጥ ትክክል ነው። በዓል ማክበራችን የማይቀር ነው። ከዚያ ባሻገር በማግስቱ ግን እንደዛ አይነት ህይወት ይገባል በእኛ ማንነት ላይ። እና comfort zone እንግዲህ በእኔ አረዳድ እንደዚህ ነው። ቅዱሳት መጻሕፍትም እንደዚህ ነው። ብዙ የቅዱሳት መጻሕፍትን ጥቅስ አልጠቀስንም። ያው ካለው ነባራዊ ሁኔታ ተነስተን ነው የተማማርነው። ስለዚህ ለነፍስ comfort zone ኗ ምቾቷ የሚባለው ሕግ ነው። መጠጊያዋ ሕግ ለመንገዴ ብርሃኗ ነው እንዳለ ቅዱስ ዳዊት፣ ብርሃናችን እግዚአብሔር ሕግ ነው፣ መንገዳችን እሱ ነው። ከዛችን የሚሉንን በማድመጥ በትክክለኛ አመራር፣ አመራር የምንለው የቤተክርስቲያኑን አመራር ነው። አባቶቻችን የሚሉንን እያደመጥን እግዚአብሔርንም እንድናስደስት በበዓሉ ፈቃድ ይሁን፣ ከበዓሉ በረከት እንድንሳተፍ አምላካችን ይፍቀድልን። ከበዓሉ ማግስት ደግሞ ማንነታችን እንድንበረታ፣ በዚያው ልክ መንፈሳዊ ሕይወታችን ጠንክሮ እንድንቀጥል፣ ለሀገር ለቤተ ክርስቲያንም እንድንጠቅም፣ ቤተክርስቲያናችን ሀገራችን ያው ወደ ነበሩበት ማንነታቸው ከፍታቸው እንዲመለሱ እንዲፈቅድ፣ እኛንም ከኃጢአት ዞን አውጥቶ ለመንፈሳዊ ከፍተኛ comfort zone ወዳልነው የምቾት የነፍስ ምቾት ደረጃ እንዲያደርሰን አምላካችን ይፍቀድልን። በዓለ ሰላም ያድርግልን። ስለ በዓለ ጥምቀት በሌላ ክፍል እንነጋገራለን። ከዚህ ባሻገር ጾመ ገሃድ ምናልባት ሀሳቡ ደርሷል። በዚህ ዓመት ቅዳሜ ላይ ውሏል ማለት ነው። ቅዳሜ ደግሞ ከጥሉላት ብቻ ተከልክለን ግን ማንውልበት ቀን ስለሆነ ስዑር በስተቀር ሚሻር ጾም ስለሌለ ዕለተ ሰንበት 3 ሰዓት 4 ሰዓት ቅዳሴ ካለ አስቀድሰን ያው የተለመደውን የጾም ምግባችን መመገብ እንችላለን ማለት ነው። ስለዚህ በዚህ በኩልም ሌላ መወዛገብ አይምጣብን። አባቶቻችንም እንዲህ አይነት ስርዓት ነው የሚያስተላልፉት። ታላላቁ አባቶቻችን ብፁዓኑ ሊቃነ ጳጳሳቱ የሚያስተላልፉት መልእክትም ይሄ ነው የሚሆነው። ከዚህ የተለየ የለም። አንድ ቀን ሁለት ቀን ሌላ ደግሞ ገሃድ ራሱ ትክ ሆኖ ሳለ እንደገና ደግሞ ሁለተኛ ቀን ትክ ዓርብ ይሁን የሚሉ ሰዎችም ካሉ እንግዲህ እሱን ማስተካከል ይጠይቃል። ከሊቃውንቱ ከመምህራኑ እየጠየቅን ነው ሁላችንም የምንማማረው እና በዛ ልክ እንድንጸና በዓሉንም በሰላም በፍቅር እንድናከብር አምላካችን ይፍቀድልን። ይቆየን።